ውድ ተመልካቾቼ እንደምን ሰነበታችሁ? ዓለማችን በየዕለቱ እየተቀያየረች ነው። የምንሰማው ዜና፣ ከግራ ከቀኝ የምናደምጣቸው ነገሮች ሁሉ እጅግ በጣም አስገራሚ ናቸው። ሁላችንም ቢያንስ በዓለማችን ላይ ከ2 ቢሊዮን ያላነሰ ሕዝብ በቤቱ ከቷል። መንገዶች ጭር ብለዋል። ወትሮ በመኪና፣ በእግር፣ በሕዝብ ይተራመሱ የነበሩ አካባቢዎች፣ በትራፊክ ይጨናነቁ የነበሩ መንገዶች ዛሬ የተወረሩ ከተሞች መስለዋል። አስገራሚ ነው። ዜናውን ስንከታተል ከሰባቱ አህጉራት ስድስቱም በኮቪድ-19 ተጠቅተዋል። ያልተጠቃው አህጉር፣ ብቸኛው አህጉር አንታርክቲካ ነው። እሱም ደግሞ ያልተጠቃበት ምክንያት ሰው ስለማይኖርበት ነው። ለጥናት፣ ለምርምር ወይም ደግሞ ለተለያየ ሳይንሳዊ ምክንያቶች ካልሆነ በስተቀር ወደዚያ ሰው ዝር አይልም። በዓለማችን ላይ 195 ሀገሮች አሉ። ከነዚህ የዓለም ሀገሮች ውስጥ ወገኖቼ 181ዱ በኮቪድ-19 ተጠቅተዋል። ያንዳንዶቹ አይጣል ነው። ቫይረሱ ከተነሳባት ከቻይና አንስቶ እንደነ ጣሊያን፣ እንደነ ስፔን፣ እንደነ ኢራን፣ እንደነ እንግሊዝ፣ እንደነ ጀርመን፣ እንደነ ፈረንሳይ፣ በተለይ ደግሞ አሁን በዓለም ላይ ካለው በኮሮና ቫይረስ ከተያዙት ሰዎች ሁሉ በብዛት የሚገኙባት ትልቋ አሜሪካ ናት። ወገኖቼ፣ የጆን ሆፕኪንስ የኮቪድ-19 map እንደሚያመለክተው ዛሬ ከቀትር በኋላ በዚህ ክፉ ቫይረስ የተጠቁት ሰዎች ቁጥር 1 ሚሊዮን አለፈ። የሟቾች ቁጥር ወደ 53 ሺህ እየገሰገሰ ነው። ምንድን ነው? ለምን ይሄ ሆነ? ከመጽሐፍ ቅዱስ አንጻር እንዴት ነው ልናየው የሚገባን? ወገኖቼ፣ ሰዎች ከተለያየ የሃይማኖት አቅጣጫ የተለያዩ ነገሮችን ይሰነዝራሉ። በእርግጥ ብዙ ከምንሰማቸው ነገሮች መሃል ዋነኛው በተራ ቁጥር አንድ ላይ ሊቀመጥ የሚችለው የእግዚአብሔር ቁጣ ነው፣ የእግዚአብሔር መቅሰፍት ነው፣ የእግዚአብሔር በትር ነው የሚለው እጅግ በጣም ያይላል። በእርግጥ ይህ የኮቪድ-19 ዓለም አቀፍ ወረርሽኝ የእግዚአብሔር ቁጣ ነው? እግዚአብሔር በኃጢአታችን፣ በክፋታችን፣ በበደላችን ተቆጥቶ ቁጣውን እያዘነበብን ነው ወይስ ምንድን ነው? ወገኖቼ፣ ይሄ ጥያቄ በብዙዎች ዘንድ መልስ የሚሻ አንገብጋቢ ትኩስ ጥያቄ ነው። ዛሬ ወደ እናንተ የመጣሁት ለዚህ ወሳኝ ጥያቄ መጽሐፍ ቅዱሳዊ ምልከታን ለመስጠት ነው። መቼስ ጉዳዩ ይሄ ነው፣ በዚህ ምክንያት ነው የሆነው፣ እስከዚህ ድረስ ነው የሚቆየው ወይም የመሳሰሉትን ሌሎች ነገሮች ልተነብይ አልችልም። የመጣሁትም ፍጹም የሆነ ሙሉ መልስ ልሰጣችሁ አይደለም። ነገር ግን ከእግዚአብሔር ቃል አንጻር ይህንን አሁን በዓለማችን ላይ እየሆነ ያለውን ነገር ስንመለከት ምንድን ነው የሚለን?
ቀደም ሲል እንዳልኳችሁ የእግዚአብሔር ቁጣ ነው ብለው የሚያስቡ ሰዎች በርካቶች ናቸው። ለዚህም ደግሞ የተለያዩ አይነት ምላሾችን ይሰጣሉ፣ ሌሎችም እንዲሰጡ ያበረታታሉ። ምንም እንኳን እንዲህ የሚያስቡትን ሰዎች ሙሉ በሙሉ ልቃወማቸውና ፊት ለፊት ልሞግታቸው ባልችልም፣ ነገር ግን ሌላ perspective፣ ሌላ አቅጣጫ፣ ሌላ ምልከታ እንዲኖረን ብርሃን መፈንጠቅ እፈልጋለሁ። ይህንን መቅሰፍት የእግዚአብሔር ቁጣ ነው ብለው የሚያስቡ ሰዎች ይህን እንዲሉ ያደረጋቸው ሁለት ምክንያቶች አሉ ባይ ነኝ። እነዚያም ምክንያቶች አንደኛው እግዚአብሔርንና ማንነቱን ባህሪውን በሚገባ አለመረዳት ሲሆን፣ ሁለተኛው ደግሞ የሰውን ልጅ ውድቀት፣ ኃጢአት በሰው ልጅ ውስጥ በመስረጹ ምክንያት የተከሰተው ውድቀት ጥልቀቱን ያለመረዳት፣ እግዚአብሔር ይህንን ውድቀት ለመቀልበስና ፍጥረትን ለማደስ የሚሰራውን ስራ አለመረዳት፣ እነዚህ ናቸው ብዬ አስባለሁ። እስቲ መጽሐፍ ቅዱስ ምን ይላል? ወገኖቼ፣ እግዚአብሔር አምላክ እኛ እንደምናስበው በሰማይ ዙፋኑ ላይ ተቀምጦ ወደ ምድር ወደ ታች እየተመለከተ በሰው ልጆች መተላለፍ፣ በሰው ልጆች በደል፣ በሰው ልጆች ኃጢአት በቁጣ የሚንተከተክ፣ ከዚያም ደግሞ መዓቱን ሊያዘንብ ቁጣውን ሊያወርድ የሚፈልግና ይህንንም በማድረግ ደግሞ በሰው ልጆች ስቃይ የሚረካና የሚደሰት አምላክ አይደለም። በእርግጥ እግዚአብሔር ቃሉን እንደሚገልጠው መሐሪ ነው፣ ይቅር ባይ ነው። ቸር ነው። ከሁሉ በላይ ደግሞ ሩህሩህ ነው። አንዳንድ ሰዎች እንዲህ ይላሉ፣ Yes፣ ልክ ነው ያሬድ፣ የብሉይ ኪዳኑ እግዚአብሔር በጣም ቁጡ ነበር፣ ቀሳፊ ነበር። ነገር ግን የአዲስ ኪዳኑ እግዚአብሔር፣ በክርስቶስ ኢየሱስ የተገለጠው እግዚአብሔር ግን እንደምትለው መሐሪ፣ ሩህሩህ፣ ቸር፣ ይቅር ባይ ነው ብለው ይላሉ። ወገኖቼ አይደለም። የብሉይ ኪዳኑም እግዚአብሔር፣ በብሉይ ኪዳን መጽሐፍት ውስጥም የተገለጠው እግዚአብሔር ልነግራችሁ ከምችለው በላይ መሐሪ ነው፣ የሚምር ነው፣ ለሰው ልጆች የሚያዝን ነው፣ የሚራራ ነው፣ አንጀቱ የሚላወስ ነው። ብሉይ ኪዳን በተሰጠበት ጊዜ በዚያ በሲና ተራራ የእስራኤል ልጆች በድለው እግዚአብሔርን አሳዝነው ከግብፅ ምድር ያወጣን አምላክ ይህ ነው ብለው የወርቅ ጥጃ ሰርተው ሊበሉ ሊጠጡ ተቀምጠው ሊዘፍኑ ተነስተው ባመለኩ ጊዜ፣ ከዚያም በኋላ ሙሴም ደግሞ ተናዶ ከሲና ተራራ ጫፍ ላይ ይዞት የወረደውን ያንን ጽላት ከሰበረ በኋላ ተመልሶ እንደገና እግዚአብሔር ባዘዘው መሰረት ድንጋይ በፊተኛው መልክ ጠርቦ ባመጣ ጊዜ እግዚአብሔር እንዲህ ብሎ ነው የተናገረው። ዘጸአት ምዕራፍ 34 ቁጥር 6 ላይ ላንብብላችሁ። እግዚአብሔርም በደመናው ውስጥ ወረደ፣ በዚያም ከእርሱ ጋር ቆመ፣ የእግዚአብሔርንም ስም አወጀ። እግዚአብሔርም በፊቱ አልፎ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለ ብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነቱን የሚጠብቅ አበሳንና መተላለፍን ኃጢአትንም ይቅር የሚል በደለኛውንም ከቶ የማያነጻ የአባቶችንም ኃጢአት በልጆች እስከ 3 እና 4 ትውልድ በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ። ወገኖቼ በዚህ የብሉይ ኪዳን ሕግ በተሰጠበት በሲና ላይ እንኳ የእግዚአብሔር ስም ማለት ባህሪ ነው። ስለዚህ ባህሪው ሲታወጅ እግዚአብሔር ቸር ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር መሐሪ ነው። እስከ ሺህ ትውልድ ድረስ ምሕረትን የሚጠብቅ አበሳን የሚያርቅ አምላክ ነው። እግዚአብሔር ይቅር ባይ ነው። በትንቢተ ኢዩኤል ምዕራፍ 2 ቁጥር 13 ላይ የተጻፈውን ስንመለከት እግዚአብሔር እስራኤልን ከቀጣ በኋላ አንበጣ፣ ደጎብያ፣ ኩብኩባ፣ ተምች የተመሳሰሉት ነገሮች መጥተው ሰብል ካጠፉ በኋላ ነቢዩ ኢዩኤል በእግዚአብሔር መንፈስ ተመርቶ ለእስራኤል ሰዎች እንዲህ አላቸው። አሁንስ ይላል እግዚአብሔር በፍጹም ልባችሁ በጾምና በለቅሶና በዋይታ ወደ እኔ ተመለሱ፣ ልባችሁን እንጂ ልብሳችሁን አትቅደዱ። አምላካችሁም እግዚአብሔር ቸርና መሐሪ፣ ቁጣው የዘገየ ምሕረቱም የበዛ ለክፋትም የተጸጸተ ነውና ወደ እርሱ ተመለሱ አለ። ወገኖቼ እግዚአብሔር ቸርና መሐሪ መሆኑ ብቻ አይደለም፣ ቁጣው የዘገየ ነው፣ ምሕረቱ የበዛ ነው፣ ለክፋትም የተጸጸተ ነው። ወገኖቼ በጣም ብዙ የመጽሐፍ ቅዱስ ክፍሎችን ላነብላችሁ እችላለሁ። ስለ እግዚአብሔር መሐሪነት አበክረው ይነግሩናል። ለምሳሌ መዝሙር 86ን ሄደን ብንመለከት ቁጥር 15 ላይ እንደዚህ ይለናል። አቤቱ አንተ ግን መሐሪና ሩሩህ አምላክ ነህ፣ መዓትህ የራቀ ምሕረትህም እውነትህም የበዛ። ሃሌሉያ! ወገኖቼ እግዚአብሔር መሐሪ ነው፣ ይቅር ባይ ነው፣ ሩሩህ ነው። መዝሙር 103 ከቁጥር 8 ጀምሮ ላንብብላችሁ። በጣም በሚገርም ሁኔታ ስለ እግዚአብሔር ምሕረት እንዲህ እያለ ዳዊት ይናገራል። እግዚአብሔር መሐሪና ይቅር ባይ ነው፣ ከቁጣ የራቀ ምሕረቱም የበዛ፣ ሁልጊዜም አይቀስፍም፣ ለዘላለምም አይቆጣም። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። ሰማይ ከምድር ከፍ እንደሚል እንዲሁ እግዚአብሔር ምሕረቱን በሚፈሩት ላይ አጠነከረ። ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን ከእኛ አራቀ። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል፣ ፍጥረታችንን እርሱ ያውቃልና። ወገኖቼ እንዲህ እያልኩ ብቀጥል በጣም በሚገርም ሁኔታ ስለ እግዚአብሔር ምሕረት ብዙ ልነግራችሁ እችላለሁ። ጥቂት ጥቂት ልጨምርላችሁ። ትንቢተ ዮናስ ምዕራፍ 4 ላይ ሄደን ቁጥር 2ን ስንመለከት ይህም ዮናስን ከቶ ደስ አላሰኘውም። እርሱም ተቆጣ፣ ወደ እግዚአብሔርም ጸለየና አቤቱ እለምንሃለሁ፣ በአገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረትህም የበዛ ከክፉ ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። ተመልከቱ፣ ታሪኩን ታውቁታላችሁ። በነነዌ ላይ ጥፋት እንደሚመጣ፣ ነነዌ በ3 ቀን እንደምትገለበጥ እግዚአብሔር እንዲናገር ወደ ነነዌ ልኮት ሳለ ከጠፋበት ምክንያት አንዱ አውቅሃለሁ፣ አንተ ከክፉ ነገር የተነሳ የምትጸጸት፣ አንተ የምትምር የምትራራ አምላክ ነህ ብሎ ሲለው እናያለን። ሚክያስ ምዕራፍ 7 ቁጥር 18ን ልጨምርላችሁ። ሚክያስ ምዕራፍ 7 ቁጥር 18 እንደዚህ ይላል፣ በደልን ይቅር የሚል የርስቱንም ቅሬታ አመፅ የሚያሳልፍ እንዳንተ ያለ አምላክ ማን ነው? ምሕረትን ይወድዳልና ቁጣውን ለዘላለም አይጠብቅም። ተመልሶ ይምረናል፣ ክፋታችንንም ይጠቀጥቃል፣ ኃጢአታችንንም በባህሩ ጥልቅ ይጥለዋል። ኦ ሃሌሉያ! ወገኖቼ እግዚአብሔር መሐሪ ነው። መጽሐፍ ቅዱስ የሚነግረን የሚስልልን እግዚአብሔር በምህረት የተሞላ እግዚአብሔር ነው። ያ ብቻ አይደለም። ምህረት ለማይገባው ሰው የማይመጥነውን ይቅርታ መስጠት ማለት ነው። የማይገባውን የማይመጥነውን ቸርነት ማድረግ ማለት ነው ምህረት። መኖር የማይገባውን በህይወት መኖር የማይገባውን በህይወት እንዲኖር ማድረግ ማለት ነው። እግዚአብሔር ግን መሐሪ ብቻ አይደለም። የሚገርመው ነገር እግዚአብሔር ሩህሩህ ነው። ሩህሩህ ነው። ምን ማለት ነው ሩህሩህ ማለት? የግሪኩ ቃል ለዚህ ሩህሩህ ለሚለው ስፕላክኢዞማይ የሚል ቃል ነው የሚጠቀመው። ትርጉሙን በቀጥታ ወደ አማርኛ ስንመልሰው ርኅራኄ ማለት የአንጀት መንሰፍሰፍ ማለት ነው። የአንጀት የሆድ መላወስ ማለት ነው። ብዙ ጊዜ የተለያዩ አይነት ስሜቶች ሲገጥሙን እዚህ ሆዳችን ጋር የሚሰማን አንጀታችን ጋር እንግዲህ ስለማናቀው ነው ቦታውን ይሄ ነው ብለን ስለማንጠቅመው ሆድ እንለዋለን፣ አንጀት እንለዋለን። ግን ወገኖቼ የሆድ መላወስ የአንጀት መንሰፍሰፍ እሱ ነው ስፕላኪዞማይ ወይም ደግሞ ርኅራሄ ብሎ መጽሐፍ ቅዱስ የሚጠራው። ወገኖቼ እግዚአብሔር ሆዱ የሚላወስ በሰው መከራ፣ በሰው ችግር፣ በሰው ስቃይ ሆዱ የሚላወስ አንጀቱ የሚንሰፈሰፍ አምላክ ነው። ይህንንም የብሉይ ኪዳን መጽሐፍት ይነግሩናል። ደግሞም በወንጌላት ውስጥ በጌታ በኢየሱስ ክርስቶስ ሕይወትና አገልግሎት ውስጥ በግልጽ እናየዋለን። እስቲ ጥቂት ክፍሎችን ከብሉይ ኪዳን እንመልከት። በተለይ ስለዚህ አንጀት መንሰፍሰፍ፣ ስለዚህ የሆድ መላወስ ትንቢተ ኤርሚያስ ምዕራፍ 31:20 እንደዚህ ይላል። ትንቢተ ኤርሚያስ ምዕራፍ 31:20 ላንብብላችሁ። በእውነት ኤፍሬም ለኔ የከበረ ልጅ ነውን? ወይስ የተወደደ ሕፃን ነውን? በእርሱ ላይ በተናገርሁ ቁጥር አስበዋለሁ። ስለዚህ አንጀቴ ታወከችለት፣ ርኅራኄም እራራለታለሁ ይላል እግዚአብሔር። ወገኖቼ እግዚአብሔር ስለ ኤፍሬም ነገድ የተናገረው ትንቢት ነው። ኤፍሬም በእውነት የእግዚአብሔር ልጅ ነው፣ ግን የከበረ ልጅ አይደለም። ከስራው ከባህሪው የተነሳ ያን ነገር ስንመለከት የተዋረደ ነው። የተወደደም ሕፃን አይደለም። ምክንያቱም ከስራው ከተግባሩ አንጻር የተጠላ ስራን የሚሰራ ነው። እግዚአብሔር ግን ምን አለ? በእርሱ ላይ በተናገርኩ ቁጥር አስበዋለሁ። ስለዚህ አንጀቴ ታወከችለት፣ ርኅራኄም እራራለታለሁ ይላል እግዚአብሔር። ሌላው በጣም ልቤን የሚነካኝ ሆሴ ምዕራፍ 11 ነው። ሆሴ ምዕራፍ 11 ላይ እግዚአብሔር እንደዚህ ብሎ አለ። I think በዚህም ስፍራ ስለ ኤፍሬም ነው የሚናገረው። ኤፍሬም ሆይ እንዴት እጥልሃለሁ? እስራኤልስ ሆይ እንዴት አሳልፌ እሰጥሃለሁ? እንዴትስ እንደ አዳማ እጥልሃለሁ?
እንዴትስ እንደ ሲባዩ አደርግሃለሁ። ልቤ በውስጤ ተናውጣለች፣ ምሕረቴም ተነሳስታለች። እኔ አምላክ ነኝ እንጂ ሰው አይደለሁምና በመካከልህም ቅዱስ ነኝና የቁጣዬን መቅሰፍት አላደርግም፣ ኤፍሬምንም አጠፋ ዘንድ አልመለስም፣ በመዓትም አልመጣም። ወገኖቼ እግዚአብሔር ከምናስበው በላይ ሩህሩህ፣ አንጀቱ የሚንሰፈሰፍ፣ ሆዱ የሚላወስ፣ ልቡ የሚታወክ አምላክ ነው። የሰውን መከራ የሰውን ጭንቅ የማይወድ አምላክ ነው። ሩህሩህ ነው። ለዚህ ነው ማቴዎስ ምዕራፍ 9 ቁጥር 36 ላይ ሄደን ስንመለከት ስለ ጌታ ኢየሱስ ክርስቶስ አገልግሎት እንደዚህ የሚል ነገር እናገኛለን። ኢየሱስም በምኩራቦቻቸው እያስተማረ የመንግስትን ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተሞቻቸውና በመንደሮቻቸው ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለውም ነበርና አዘነላቸው። አንጀቱ ተላወሰ፣ ሆዱ ባባ፣ ራራ። ይህንን ነው የሚገልጥልን። አዘነላቸው ብሎ ይነግረናል። እዛው ማቴዎስ ምዕራፍ 20 ቁጥር 34 ላይ ደግሞ 20:34 ላይ ወገኖቼ የእግዚአብሔር ቃል ማያችን ነው፣ መነጽራችን ነው፣ መመልከቻችን ነው። ዓለምን ሁኔታዎችን ሁሉ ልናይበት የሚገባ ምን ይላል? ኢየሱስም አዘነላቸውና ዓይኖቻቸውን ዳሰሰ፣ ወዲያውም አዩና ተከተሉት ብሎ ይላል። ስለነዛ ስለ ሁለቱ አይነ ስውሮች የዳዊት ልጅ ማረን ብለው ስለጠየቁት ነው የሚነግረን። እንዲህ እያልን ብናይ ወገኖቼ በጣም ብዙ ክፍሎችን መመልከት እንችላለን። እግዚአብሔር ሩህሩህ ነው፣ መሐሪ ነው፣ ይቅር ባይ ነው። ወገኖቼ በሰው ልጆች መከራ የማይደሰት፣ የሰው ልጆችን መከራ ማየት የማይወድ አምላክ ነው። ይህንን አለማወቅ ነው ብዙ ጊዜ የተለያዩ መከራዎች በሰዎች ላይ ሲደርሱ አሁን እንደምናየው አይነት ቸነፈር፣ አሁን እንደምናየው አይነት ወረርሽኝ ሲሆን፣ ብዙ ሰዎች በበሽታ ሲያዙ፣ ሲጠቁ፣ ሲሰቃዩ ቶሎ ብለን በቃ የእግዚአብሔር ቁጣ ነው ብለን እንድንል ያደርገናል። በሉቃስ ምዕራፍ 19 ላይ ከቁጥር 41 ጀምሮ ሲቀርብም ከተማይቱን አይቶ አለቀሰላት እንዲህ እያለ ለሰላምሽ የሚሆነውን በዚህ ቀን አንቺስ ስንኳ ብታውቂ፣ አሁን ግን ከዓይንሽ ተሰውሯል። ወራት ይመጣብሻልና ጠላቶችሽም ቅጥር ይቀጥሩብሻል፣ ይከቡሻልም፣ በየበኩሉም ያስጨንቁሻል። አንቺንም በአንቺም ውስጥ የሚኖሩትን ልጆችሽን ወደ ታች ይጥላሉ። በአንቺም ውስጥም ድንጋይ በድንጋይ ላይ አይተውም፣ የመጎብኘትሽንም ዘመን አላወቅሽምና። ወገኖቼ ገና ለገና ኢየሱስ ክርስቶስ ከሞተ በኋላ ከተነሳ በኋላ ቢያንስ በ40 ዓመት ዕድሜ ውስጥ ስለሚከሰተው በ70 AD ወይም በ70ኛው ዓመተ ምህረት ስለሚፈጸመው የኢየሩሳሌም መወረር በሮማውያን እያሰበ ጌታ ያንን እየተመለከተ ያኔ ስለሚሆነው ገና ሰዎች ላይ ስለሚደርሰው ስቃይ እሱን የተቃወሙት፣ እርሱን የጠሉት፣ የገፉት፣ ያስወገዱት እስራኤላውያን ላይ አይሁድ ላይ የሚደርሰውን እያሰበ ያለቅስ ነበር ገና። ስለዚህ ምንድን ነው ከዚህ የምንመለከተው ካልን ወገኖች እግዚአብሔር ከምናስበው ከምንገምተው በላይ ሩህሩህ ነው። ስለዚህ የእግዚአብሔርን ማንነት አለማወቅ፣ አለመረዳት ወገኖቼ በሰዎች ቁጣ፣ በሰዎች መከራ፣ በሰዎች ስቃይ የሚደሰት አድርገን ወይም የሚረካ አድርገን እንድንስለው ያደርገናል። እግዚአብሔር ሩሩህ ነው። ይልቅ እንዲያውም መጽሐፍ ቅዱስ ስለ እግዚአብሔር የሚነግረን ነገር ምንድን ነው ካላችሁ ወገኖቼ፣ ሰዎች ሁሉ እንዲድኑ የሚወድ አምላክ ነው። በአንደኛ ጢሞቴዎስ ምዕራፍ 2 ላይ ሄደን ስንመለከት ሐዋርያው ጳውሎስ በቤተ ክርስቲያን ውስጥ ሊደረግ ስለሚገባው ስርዓት በሚጽፍለት ጊዜ ለጢሞቴዎስ እንደዚህ ይለዋል። ላንብብላችሁ። እንግዲህ እግዚአብሔርን በመምሰልና በጭምትነት ሁሉ ጸጥና ዝግ ብለን እንድንኖር ልመናና ጸሎት፣ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታትና ስለ መኳንንትም ሁሉ እንዲደረግ ከሁሉ በፊት እመክራለሁ። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። ወገኖች፣ እግዚአብሔር ሰዎች ሁሉ እንዲድኑ ይወዳል። ሰዎች ሁሉ እውነትን ወደ ማወቅ እንዲደርሱ ይፈልጋል። እግዚአብሔር ደስ የሚያሰኘው ነገር ይህ ነው። ለምሳሌ በሁለተኛ ጴጥሮስ ምዕራፍ 3 ላይ ሄደን ቁጥር 9ን ብንመለከት ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል ይላል። እሺ እንግዲህ እግዚአብሔር እንዲህ ከሆነ ባህሪው፣ ማንነቱ፣ ታዲያ ለምንድን ነው እንደዚህ አይነት አሳዛኝ ነገሮች በሰው ሕይወት የሚሆኑት፣ በዓለም ላይ የሚሆኑት? ወገኖቼ እንዲህ አይነት ቸነፈር ወይም ደግሞ global pandemic በዓለማችን ላይ ሲሆን የመጀመሪያው አይደለም። ከጥንት ዘመን ጀምሮ ይሆናል። ለምሳሌ በ16ኛው ክፍለ ዘመን መባቻ ላይ እንደዚሁ አይነት ያን የነበረውን ዓለም ያጠቃ ወረርሽኝ ተከስቶ ነበር። ስለዛ ወረርሽኝ እንድናቅ የረዳን የተሃድሶ መሪ የነበረው ሉተር ነው። ምክንያቱም ሉተር በዚያ ወረርሽኝ ውስጥ አልፏል። በዚያም ዘመን ሰዎች ይሄ የእግዚአብሔር ቁጣ ነው ይሉ ነበር። ነገር ግን ሉተር ያስተማረውን ሄደን ስንመለከት ወገኖቼ በፍጹም የእግዚአብሔር ቁጣ እንዳልሆነ ነው። ምክንያቱም ወገኖቼ አስቡት እስቲ፣ የእግዚአብሔር ቁጣ ከሆነ በተለያዩ ጊዜያቶች ይሄ ነገር ይሆናልና ይሄ ሳይሆንባቸው ያለፉት ትውልዶች፣ በቸነፈር ውስጥ ያላለፉ ትውልዶች ኃጢአት ያልፈጸሙ ነበሩ? እግዚአብሔርን ያላሳዘኑ ነበሩ? ያልበደሉ ነበሩ? ወይስ ደግሞ ይሄኛው እነዚህ ቸነፈሮቹ ያረፉበት ትውልድ በጣም በተለየ ሁኔታ ኃጢአተኛ ስለሆነ ነው? ወገኖቼ እንደሱ አይደለም። አሁን እግዚአብሔር ፈራጅ ነው። አሁን በክርስቶስ ኢየሱስ ላላመኑ፣ እግዚአብሔር ላዘጋጀው የመዳን መንገድ ለመቀበል ፈቃደኛ ያልሆኑ ሰዎች በዘላለም እሳት እንደሚቀጡ መጽሐፍ ቅዱስ ግልጽ አድርጎ ያስተምራል። ሰዎች የመንገዳቸውን ፍሬ ይበላሉ። ሰዎች የመረጡትን ያገኛሉ። ሞትን፣ ክፋትን፣ ጥፋትን፣ ውርደትን፣ እፍረትን የመረጡ ሰዎች ምርጫቸው ነውና ያገኙታል። ክብርን፣ ሕይወትን፣ ዘላለማዊነትን፣ ኢመዋቲነትን የመረጡ ደግሞ ሕይወትን መርጠዋልና ያገኙታል። ነገር ግን እግዚአብሔር ለፍርድ ያዘጋጀው ጊዜ አለ። እስከዚያው ድረስ ግን ወገኖቼ እግዚአብሔር ሰዎች እንዲድኑ ይወዳል እንጂ እግዚአብሔር ሰዎችን በቁጣ አያጠፋም። ቀደም ሲል በ16ኛው ክፍለ ዘመን መባቻ ላይ የነበረውን በማርቲን ሉተር ምክንያት የተጻፈውን ነገር አንስቼላችኋለሁ። ደግሞ ባለፈው በ20ኛው ክፍለ ዘመን መጀመሪያ ላይ በኢትዮጵያ አቆጣጠር 1911 10 እና 11 እንደገና ደግሞ በአውሮፓውያን አቆጣጠር በ1918 እስከ 1920 ድረስ ከመጀመሪያው የዓለም ጦርነት መጠናቀቂያ መገባደጃ አካባቢ Spanish influenza የሚባል በጣም በጣም አስቸጋሪ ከባድ የነበረ ወረርሽኝ ነበር። ወገኖቼ እንደ ኮቪድ-19 እንዳይመስላችሁ። ምክንያቱም ዛሬ ኮቪድ-19 1 ሚሊየን ሰው በዚህ ቫይረስ ተያዘ ብለን ጉድ እያልን ነው። ወገኖቼ በዚያን ጊዜ እስከ 500 ሚሊየን ሕዝብ በዓለም ላይ በዚህ ቫይረስ ተይዞ ነበር። ከ30 እስከ 50 ሚሊየን አሁን 52 ሺህ ደረሰ የሟቾች ቁጥር ብለን ነው እየጮህን ያለ ነው። 52 ሺህ ወገኖቼ። በዚያን ጊዜ ግን ከ30 እስከ 50 ሚሊየን የሚጠጉ አንዳንዶች ከዛም ከፍ ያደርጉታል ሰዎች ሞተዋል በዚህ ቫይረስ። በዚህ ቫይረስ በዚህ ወረርሽኝ ውስጥ ካለፉ ሰዎች አንዱ እንግሊዛዊው የዕቅበተ እምነት ሰውና የዘመኑ thinker Christian thinker ተብሎ የሚባለው ሲኤስ ሉዊስ በዛ ውስጥ አልፏል። ስለዚያም የጻፈውን ብትመለከቱ እኔ አሁን ከምለው ጋር በጣም ተመሳሳይ ነው። ስለዚህ እግዚአብሔር ቸር ነው። እግዚአብሔር መሐሪ ነው። እግዚአብሔር ሩህሩህ ነው። እግዚአብሔር ይቅር ባይ ነው። ታዲያ እግዚአብሔር ይቅር ባይ ከሆነ፣ ቸር፣ ሩህሩህ፣ መሐሪ ከሆነ ለምንድን ነው ይሄ የሚሆነው? ወገኖቼ ብዙ ጊዜ የማንረዳው ነገር ቢኖር የኃጢአት ውድቀት፣ የሰው ልጅ በኃጢአት ወደቀ ብለን ስንል የዚህን ውድቀት ጥልቀት ልብ ብለን አናየው። ይህ ውድቀት እጅግ በጣም ጥልቅ ነው ወገኖቼ። ሰው በዚህ ውድቀት መንፈሱ ሙት ሆኗል። የመንፈሱ ሙት መሆን ብቻ አይደለም፣ ነገር ግን ልቡና ሐሳቡ ተበላሽቷል። መጽሐፍ ቅዱስ በጣም በብዙ ቦታዎች ይሄንን ይነግረናል። የሰው ልብ እጅግ ክፉ እጅግም ተንኮለኛ ነው፣ ማንስ ያውቀዋል ተብሎ ተጽፏል። በብዙ ቦታ ወገኖቼ ሰው ልቡና ሐሳቡ እንደተበላሸ፣ ያ ብቻ አይደለም፣ ስሜቱ፣ ምኞቱ፣ ምርጫው እንደተበላሸ መጽሐፍ ቅዱስ ይነግረናል። እንዲሁም ደግሞ ፈቃዱ። ስለዚህ ሰው ሁለንተናው ነው የተበከለው። መንፈሱ ሙት ሆነ። እንዳልኳችሁ ቅድም ሐሳቡ፣ ስሜቱና ፈቃዱ ተበላሸ። እንደገናም ደግሞ ስጋው የሚደክም፣ የሚያረጅ፣ የሚታመም፣ የሚሞት ብሎም የሚበሰብስ ሆነ። Corrupted ሆነ። ወገኖቼ ሰው ብቻ አይደለም መንፈሱ፣ ነፍሱ፣ ስጋው፣ ነገር ግን በዙሪያው ያለው ፍጥረት ሁሉ በሰው ምክንያት ተበከለ። ስለዚህ ወገኖቼ ብዙ የምናያቸው ነገሮች ዛሬ በዓለማችን ላይ ከእግዚአብሔር ጭከና፣ ከእግዚአብሔር ቁጣ፣ ከእግዚአብሔር ፍርድ፣ ከእግዚአብሔር ዘንድ የመጡ መዓቶች ሳይሆኑ ነገር ግን የሰው ልጅ በኃጢአቱ በመውደቁ ምክንያት በዓለም ላይ የተከሰቱና እየተከሰቱ ያሉ አሳዛኝ ሁኔታዎች ናቸው። ሐዋርያው ጳውሎስ በሮሜ ምዕራፍ 8 ቁጥር 18 ላይ ጀምሮ በጣም የሚገርም ነገር ይነግረናል። በእኛም ይገለጥ ዘንድ ካለው ክብር ጋር ሲመዛዘን ይህ የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ ይለናል ጳውሎስ።
የፍጥረት ናፍቆት የእግዚአብሔርን ልጆች መገለጥ ይጠባበቃልና፣ ፍጥረት ለከንቱነት ተገዝቷልና። በተስፋ ስላስገዛው ነው እንጂ በፈቃዱ አይደለም። ተስፋውም ፍጥረት ራሱ ደግሞ ከጥፋት ባርነት ነፃነት ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃነት እንዲደርስ ነው። ፍጥረት ሁሉ እስከ አሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለንና። ወገኖቼ በሽታ፣ አደጋ፣ የተፈጥሮ መዛባት የመሳሰሉት ብዙ አሳዛኝ ነገሮች በዓለም ላይ የሚከሰቱት ወገኖቼ ይህ የምንኖርበት system የተበላሸ system ስለሆነ ነው። ኃጢአት ወገኖቼ መጽሐፍ ቅዱስ እንደሚነግረን አመፅ ነው። ስለዚህ ሰው ውስጥ አመፅ ሰርጿል። ሰው በእግዚአብሔር ላይ አምጿል። ሰው ለእግዚአብሔር ነው የተፈጠረው፣ በፈጣሪው ላይ አምጿል። ወገኖቼ ፍጥረት ደግሞ ለሰው ነው የተፈጠረው። ስለዚህ ፍጥረትም በሰው ላይ አምጿል። ይህንን እኮ ነው የሚለው፣ መሬት አውቃ እሾህንና አሜኬላን ታበቅልብሃለች፣ አንተም ከእርሷ ጥረህ ግረህ ትበላለህ። ወገኖቼ ሰውን ሊያገለግል የተፈጠረው ፍጥረት በሰው ላይ አምጿል። ከዚህ የተነሳ ብዙ አሳዛኝ ነገሮችን እንመለከታለን። ደግሞም የሰው ልጅ ቁጥር በዓለም ላይ እየበዛ ክፋቱም እየጨመረ ሲሄድ ወገኖቼ ሰው ለፍጥረት የተሰጠውን ባላደራነት stewardship ኡን እያበላሸ ነው የመጣው። ዛሬ ከስስት ከስግብግብነትና ከአልጠግባይነት የተነሳ ወገኖቼ ሰዎች የሚወስዷቸው እርምጃዎች የተፈጥሮን ስርዓት ይህን የተረገመውን ራሱን ይባስ እየረገሙት ነው። ይባስ ችግር ውስጥ እየከተቱት ነው። ፍጥረት ደግሞ መልሶ የሰውን ዘር ዋጋ እያስከፈለ ነው። ዛሬ በስፍራ ሁሉ የሚለቀቁት greenhouse gases ኦዞንን እየሸነቆረ በዓለም ላይ ያልተለመደና ያልተጠበቀ ሙቀት እየጨመረ ከዚህ የተነሳ በሰሜንና በደቡብ ዋልታ ያሉ በረዶች እየቀለጡ ከዚያም የተነሳ ደግሞ የባህር ወለል እየሞላ አንዳንድ ከተሞች ሊዋጡ የደረሱበት ሁኔታ ነው ያለው። ከዚህ የተነሳ የአየር ጠባይ እየተዛባ ቅዝቃዜ ሊሆን የሚገባ ቦታ ሙቀት፣ ሙቀት ሊሆን የሚገባ ቦታ ቅዝቃዜ። ወገኖቼ በጣም ብዙ ነገሮች እየተከሰቱ ነው ያሉት። ዛሬ ለምሳሌ ቻይናን ስንመለከት በኢኮኖሚ አድጋ የዓለም ሁለተኛው ኢኮኖሚ ሆናለች። ነገር ግን ይህ እንዴት እንደተገኘ ወደኋላ ሄደን ታሪክ ብንመረምር ወገኖቼ ለፍጥረት የተሰጠንን ኃላፊነት ባላደራነት በሚጥስ መልኩ ፍጥረትን abuse እየተደረገ የመጣ ሀብት ነው፣ የመጣ እድገት ነው። ለምሳሌ በሁለተኛው ዓለም ጦርነት ማግስት ቻይናን ብንመለከት በዓለም ላይ በጣም ድሃ ከሚባሉት አገሮች አንዷ ነበረች። ነገር ግን ወዲያውኑ ስልጣን የያዘው የማኦ ሴቱንግ አገዛዝ ይህን ሁኔታ ለመለወጥና ቻይናን በኢንዱስትሪ ለማበልጸግ በጣም ቆራጥ የሚባል እርምጃ ወስደው ብዙዎችን አስረው ገድለው ጨፍጭፈው አሳደው በቻይና ውስጥ የሚመረተውን እህል ሁሉ ወደ ራሻ እየሸጡ ከራሻ የኢንዱስትሪ ዕቃዎችን ይገዙ ነበር። ከዚህ የተነሳ ወገኖቼ በቻይና ውስጥ ከፍተኛ ረሃብ ተከሰተ።
የማኦ ሴቱንግ መንግስት ይሄንን ረሃብ ከዓለም ሚዲያዎች ሸሸገ። ወገኖቼ ቻይናን ዘግተው አጥረው የዓለም ሕዝብ እንዳይሰማ አድርገው ረሃቡን አፍነው ያዙት። በዚያ ረሃብ 40 ሚሊዮን ቻይናውያን አለቁ፣ ሞቱ በረሃብ። እነሱም ያንን ይዘው ደብቀው ኢንዱስትሪያቸውን ማሳደግ ቀጠሉ። ወገኖቼ ለዚያ ኢንዱስትሪ እድገት የተከፈለውን ዋጋ ተመልከቱ። ያ ብቻ አይደለም። አሁንም በቅርብ እንኳን ቻይናን በኢንዱስትሪ ለማሳደግና ኢኮኖሚዋን ከፍ ለማድረግ ተብሎ ወገኖቼ የተፈጥሮን ድንግልና እየገረሰሱ ሊደረጉ የማይገቡ ብዙ ነገሮችን እያደረጉ አሁን ያለንበት ጋር ደርሰናል። ስለዚህ የሰው ልጅ ውድቀት ብዙ ጥፋቶችን አስከትሏል። ታዲያ መፍትሄው ምንድን ነው? ወገኖቼ መፍትሄው ይሄ ነው። እግዚአብሔር በማደስ ስራ ላይ ነው። ወገኖቼ እግዚአብሔር አጥፊ ሳይሆን፣ እግዚአብሔር ደምሳሽ ሳይሆን፣ እግዚአብሔር ቁጣና መዓትን የሚያዘንብ ሳይሆን፣ እግዚአብሔር ይቅር የሚል፣ የሚራራ፣ የሚምርና አንጀቱ የሚንሰፈሰፍ ብቻ ሳይሆን ደግሞም ፍጥረትን የሰው ልጅ ከዚህ ውድቀት ውስጥ ለማውጣትና ከሰው ልጅ ጋር አብሮ ፍጥረትን ለማደስ ስራ ላይ ያለ አምላክ ነው። ለምንድን ነው እግዚአብሔር ልጁን ኢየሱስ ክርስቶስን ወደዚህ ምድር የላከው? ለምንድን ነው ኢየሱስ ክርስቶስ በቀራንዮ መስቀል ላይ የሞተው? ለምንድን ነው ኢየሱስ ክርስቶስ የተቀበረው? ለምንድን ነው ኢየሱስ ክርስቶስ ሞትን አሸንፎ የተነሳው? ለምንድን ነው ወደ ሰማያ ሰማያት ከፍ ብሎ በግርማው ቀኝ የተቀመጠው? ለምንድን ነው? ለምንድን ነው እስካሁን ድረስ ባለፉት 2000 ዓመታት ምን እየሰራ ነው? ወገኖቼ ጌታችን ኢየሱስ ክርስቶስ ካረገ ከጥቂት ጊዜያት በኋላ ጴጥሮስ ለተሰበሰቡት ሰዎች እንዲህ ብሎ ተናግሮ ነበር። ምዕራፍ 3 ሐዋርያት ሥራ ቁጥር 21፣ እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባልና። ስለዚህ ኢየሱስ ክርስቶስ ወደ ሰማይ የሄደው ሰማይም የተቀበለው አሁንም ሰማይ ያልመለሰልን እየጠበቀ ያለው ምንድን ነው ካልን ወገኖቼ ከጥንት ዘመን ጀምሮ በቅዱሳን ነቢያት አፍ የተነገረው ያ መታደስ እስኪመጣ ድረስ ነው። ነገር ሁሉ እስከሚታደስበት ዘመን ድረስ። ወገኖቼ ዮሐንስ ራእይን ሄደን ስንመለከት የሚነግረን ይሄንን ነው። እነሆ በዙፋኑ ላይ የተቀመጠው ሁሉን አዲስ አደርጋለሁ ይላል ብለህ ጻፍ አለኝ። ኦ ሃሌሉያ! እነሆ ሁሉን አዲስ አደርጋለሁ። ስለዚህ እግዚአብሔር የማደስ ስራ ላይ ነው ያለው። ለዚህ ነው ዮሐንስን በራእይ እነሆ አዲስ ሰማይና አዲስ ምድር አየሁ ብሎ መታደሳቸውን የሚያበስረን። ወገኖቼ እግዚአብሔር ሲያድስ ማደስ የሚጀምረው ከመንፈሳችን ነው። ዛሬ ሰው ወንጌልን አምኖ ኢየሱስ ክርስቶስን የሕይወቱ ጌታና መድኃኒት አድርጎ ሲቀበል በቀራንዮ መስቀል ላይ የተሰራው ስራ ለእርሱ በምትክነት የተሰራ እንደሆነ ሰው ሲገባውና እንደገናም ደግሞ ኢየሱስ ክርስቶስን ከሙታን ያስነሳው የትንሣኤው ኃይል አሁንም available መሆኑን ሲረዳ አንድ ሰውና ሲቀበል ያን ጊዜ መንፈሱ ይታደሳል። አዲስ ፍጥረት ይሆናል። አዲስ ሰው ይሆናል። አባ አባት ብሎ የሚጮህበት የልጅነትን መንፈስ ያገኛል። ከዚያስ ዕለት ዕለት ጌታን እየተከተለ በሚኖርበት ጊዜ ሰው ቃሉን እየበላ ደግሞም ከእግዚአብሔር ጋር በመንፈስ ህብረት እያደረገ ከቅዱሳን ጋር ህብረት እያደረገ ሲኖር መጽሐፍ ቅዱስ እንደሚነግረን አይምሮው እየታደሰ ሐሳቡ፣ ልቡ፣ ስሜቱ፣ ፈቃዱ እየታደሰ ይሄዳል። ከዚያ ደግሞ ኢየሱስ ክርስቶስ ከሰማይ በክብር ሲገለጥ ያን ጊዜ በቅጽበት ዓይን እንለወጣለን። ወገኖች ይሄ ሰውነታችን ይታደሳል።
የሚሞተው የማይሞተውን ይለብሳል። የሚበሰብሰው የማይበሰብሰውን ይለብሳል። ደካማው ኃይል ይለብሳል። ለዚህ ነው በሮሜ ምዕራፍ 8 ቅድም ባነበብኩላችሁ ክፍል ላይ ፍጥረት ብቻ አይደለም የሚቃትተው አለ ጳውሎስ። ነገር ግን የመንፈስ በኩርነት ያገኘን እኛም የሰውነታችን ቤዛ የሆነውን ልጅነት እየተጠባበቅን በውስጣችን እንቃትታለን ብሎ ይላል። ስለዚህ እግዚአብሔር ሰውነታችንንም ያድሳል። ከዚያ ደግሞ የእግዚአብሔር ክብር በእኛ ሲገለጥ ያን ጊዜ ፍጥረትም ይታደሳል። ፍጥረትም በናፍቆትና በጉጉት የሚጠብቀው ይህንን የእግዚአብሔር ልጆች መገለጥ ነው። ወገኖቼ፣ አምላካችን እግዚአብሔር በሰው ልጆች ስቃይ የሚደሰትና የሚረካ ሳይሆን የሚራራ፣ የሚምር፣ ልቡ የሚታወክ፣ ሆዱ የሚባባ፣ አንጀቱ የሚንሰፈሰፍና የሚላወስ አምላክ ነው። ዛሬ ፍጥረት ላይ የምናየው እንደ ኮቪድ-19 አይነት ለብዙዎች መታመም፣ መሰቃየትና ሞት ምክንያት የሚሆነው ወገኖቼ የሰው ልጆች በሰው ልጅ ኃጢአት ውድቀት ምክንያት የመጣው ነገር ነው። እግዚአብሔር ግን እሱን ሊያድስና ሊለውጥ ሁሉ ነገር ሊፈጸም እነሆ በደጅ ነው። ኢየሱስ ክርስቶስ ይመጣል። ወገኖቼ ሁሉ ይታደሳል። ከዚያ በኋላ ግን እንደ ኮቪድ-19 አይነት ወረርሽኝ አይኖርም፣ በሽታ አይኖርም፣ ስቃይ አይኖርም፣ እርጅና አይኖርም፣ ሞት አይኖርም፣ ለቅሶ አይኖርም፣ ዋይታ አይኖርም። የጌታን ክብር እንደ መስታወት እያብለጨለጭን መንፈስ ከሚሆን ከእርሱ ዘንድ እንደሚደረግ ያን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን፣ እንከብራለን። ኢየሱስ ጌታ ነው። አሜን።